የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ እንደምትመለከቱት ወይም ከርዕሱ እንደምትረዱት ግልጽ የሆነ ነገር ነው የሚመስለኝ። ብዙም ማውራት አልፈልግም፣ ብዙም ማብራራት አልፈልግም። ግን ዋናው ልላችሁ የምፈልገው ነገር እኔና ፋኒ ከዚህ በኋላ በፍቅር እንደማንቀጥል ነው፣ ወይም ደግሞ መቀጠል አለመቻላችን ነው በአጠቃላይ መናገር የምፈልገው። ይሄ ለእኔ በጣም ከባድ ነው፣ ለእናንተም በጣም ከባድ ይመስለኛል። ወይም ለእውነት እውነት ለምትወዱ ሰዎች ለእናንተም የሚያሳዝን መልእክት ነው። ግን በጣም ይቅርታ ድምፄ በጣም እንትን ነው፣ ምክንያቱም አሞኛል። እኔም ይሄን ነገር ስናገር ለእኔ ቀላል አይደለም ሚዲያ ላይ ወጥቼ፣ ግን የሚዲያ ሰዎች እስከሆኑ ድረስ እናንተ ማወቅ አለባችሁ ብዬ ስላሰብኩና ስላመንኩበት ነው። እሱም ከኔ ጋር አይኖርም፣ ያው አብረን አይደለም የምንኖረው ማለት ነው ከዚህ በኋላ። እሱም የራሱን ህይወት ወጥቶ እንደፈለገ መጀመር ይችላል፣ ወይም already ጀምሯል። I don't care። ግን ያ ማንኛውም ትዳር ውስጥ ሊፈጠር የሚችለው ነገር ነው እኛ ጋር የተፈጠረው። ትገናኛላችሁ፣ ትፋቀራላችሁ፣ ትኖራላችሁ፣ ትለያያላችሁ። እግዚአብሔር ካለ ደግሞ እስከ ህይወተ ፍጻሜ አብራችሁ ትዘልቃላችሁ፣ ትኖራላችሁ። ያ እኛ ጋር ደግሞ የተፈጠረው ያልጠበኩት ነገር ነው። ምክንያቱም እኔ መቼም በህይወቴ አስቤ አላውቅም ከፋኒ እንደምን መለያየትም ሆነ ሌላ ህይወት መቀጠል ማለት ነው። ያ ግን ምንም ማለት አትችሉም፣ ምንም ማድረግ አትችሉም። አንዳንዴ ብዙ ነገር ራሴን ጠይቀው ነበረ። ሌሎቹ ፍቅረኛሞች ላይ እንደዚህ አይነት ነገር ሲፈጠር እንዴት ይሄን ያህል አብረው ተፋቅረው አብረው ኖረው ምናምን ነገር በአንዴ እንደዚህ አይነት ነገር ላይ ራሳቸውን give up ያደርጋሉ ወይ ደግሞ break up ያደርጋሉ? ለምን የሆነ ነገር ተነጋግረው ወይ ደግሞ እንትን ብለው ለምን ነገሮች ለመፍታት አይሞክሩም ብዬ ጠይቅ ነበረ። ምክንያቱም የሁሉንም ስለማይ ማለት ነው። ግን የራሳችሁ ህይወት ላይ መጥቶ ስታዩት ያ ነገር እና እንዴት እንደሚከብድ ስታውቁት፣ even እንኳን ሞክራችሁ ከዛ ሰው ጋር ለመቀጠል ሞክራችሁ ወይ ነገሮችን ለመፍታት ሞክራችሁ አብራችሁ የፈለገ ነገር ቢፈጠር አብራችሁ ሁሌም አብራችሁ ለመቀጠል ብትሞክሩ እንኳን ከላይ ካልተጻፈላችሁ፣ እግዚአብሔር ካላለው አንድ ላይ የማትሆኑበት አጋጣሚ ይመጣል ማለት ነው። በራሳችሁ እና በጣም እዚህ ጋር የተማርኩበት life ምንድን ነው? ነገሮች ማለት በሌላ ሰዎች ላይ ስታዩት ቀላል ይመስላል። ቀላል ይመስላል ሳይሆን like እንደ ራሳችሁ feeling አታረጉትም፣ እንደ ራሳችሁ ያን ነገር አትወስዱትም። ግን በራሳችሁ ሲፈጠር ግን በጣም ነው የሚከብደው፣ በጣም ማለት ነው። በጣም እኔ እንጃ እንዴት እንደሚገልጸው አላውቅም። ይሄንን በአጠቃላይ ያለው situation፣ የነበረን situation እና አንድ ሰው አፍቅራችሁ ስትለዩት ራሱ ያለውን situation በብዛት ትረዱታላችሁ ወይ ደግሞ ታውቁታላችሁ ብዬ አስባለሁ። በጣም ስላመመኝ ነው ድምፄም እንደዚህ የሚሆነው የሆነውም፣ ረጋም ብዬ የማወራውም ለዛ ነው። ምክንያቱም ጥሩ mood ላይ አይደለሁም። ምንም ብዙ detail ውስጥ ገብቼ ማውራት አልፈልግም። ብዙ ጥያቄ ሊኖራችሁ ይችላል አውቃለሁ። እንደሚኖራችሁ ወይም comment ላይ እንደምትጽፉ ለምን ከፋኒ ጋር ተለያየሽ አልጠበቅንም፣ በብዛት እንደማትጠብቁ ደግሞ አውቃለሁ። ምክንያቱም እኔ በጣም ደስ የሚለኝ ነገር ምንድነው commentator ኦቻችን ናቸው። በጣም ነው የምወዳችሁ። ምክንያቱም ሁሌ አንቺና ፋኒ፣ እንደ አንቺና ፋኒ ፍቅራችሁ በጣም ደስ ይላል ብላችሁ በጣም ብዙ ነገር ትጽፋላችሁ። ደስ የሚል ነገር ነው ያ ነገር ስታይ በጣም ደስ የሚል feeling ነው የሚሰጠው። ግን ደግሞ በእውነት ደግሞ ማለት ካሜራ ላይ ነው ሁሉ ነገር የምታዩት እንጂ ከካሜራ በስተጀርባ ደግሞ ምንም ነገር የምታውቁት ነገር የለም። እና ማለት ብዙ ብዙ ነገሮች እኔና እሱ ውስጥ ተፈጥረዋል። እሱን ነገርም ለመፍታት ሞክረናል፣ ሞክሬያለሁ። ግን አንዳንድ ነገሮች ሳይሳኩ ሲቀሩ ወይ ደግሞ ሳይሆኑ ሲቀሩ ያ በቃ እሱም የራሱን መንገድ እኔም የራሴ መንገድ የሚባለው ውሳኔ ውስጥ ትደርሳላችሁ ማለት ነው። ምንም ማለት አልችልም። ማለት ምንም ማለት አልችልም ስላችሁ በጣም ብዙ ለመናገር ቃላቶች ያንሱኛል እና እንዴት ብዬ እኔ እንጃ። ከዚህ በኋላ እግዚአብሔር ነው life ኡን የሚጽፈውም የሚቀጥለውን life እንዴት እንደሚሆን አላውቅም፣ ግን life በዚህ አይቆምም። እሱ ነው በይበልጥ ማለት የምፈልገው። እናንተም ብዙ ጥያቄዎች እንደሚኖራችሁ አውቃለሁ፣ እንደምትጠይቁኝም አውቃለሁ። Comment ላይ እንደማየው ልትደነግጡም ትችላላችሁ። አንዳንዶቻችሁ ላታስቡትም ላትጠብቁትም ትችላላችሁ። ግን ማንኛውም ሰው ህይወት ውስጥ የሆነ ነገር ሲፈጠር አስቦት ወይም ደግሞ አልሞት አይደለም የሚፈጠረው፣ በድንገት ነው የሚፈጠረው እና ምንም ነገር ማድረግ አልችልም ማለት ነው። የተፈጠረው ነገር ተፈጥሯል። ይህን ነገር ደግሞ ለእናንተ ግዴታ መናገር አለብን ብዬ ስላሰብኩ ነው። ምክንያቱም ያ ቅድም እንዳልኳችሁ ነው፣ እኔና እሱ የሚዲያ ሰዎች ነን እና የሆነ ሰዓት ላይ ብንጠፋ ወይ ደግሞ እግዚአብሔር ብሎ ከሁለት አንዳችንን ዩቲዩብ ላይ እንደገና ብታገኙን በሌላ ህይወትም ቢሆን፣ ለምሳሌ እሱም ወይ ራሱን ህይወት ጀምሮ ታዩት ምናምን ወይ እኔም ብታዩኝ ለእናንተ አዲስ ነገር እንዳይሆንባችሁ ግዴታ ለእናንተ ማሳወቅ አለብን ብለን ስላሰብን ነው። እና ለእኔ በጣም ልብ የሚነካ፣ ማለት ልብ የሚነካም ሳይሆን ልብ የሚሰብር ነገር ነው የተፈጠረው። ያ በብዛት ተመልካቾቻችን ደግሞ ሄዳችሁ ብዙ ማለት ለእኛ ብዙ ነገር መጻፍ ትችላላችሁ፣ ግን ለቤተሰብ ብዙ ነገር መጻፍ አይጠበቅባችሁም። ምክንያቱም already ቤተሰብም የሚያውቀው ነገር ስለሆነ ነው። እኛ ነገሮችን ማለት ነገሮችን important ለምንላቸው ሰዎች መጀመሪያ ሳንናገር እንደ family ነገር ለምሳሌ ለእነሱ ሳንናገር ለ brother ም ሊሆን ይችላል፣ ለ mother ም ሊሆን ይችላል፣ ለሲስተርም ለብራዘርም ሊሆን ይችላል። ለእነሱ ሳንናገር ሚዲያ ላይ እንደዚህ አናወጣውም። ግን እንደ ሁለተኛ ቤተሰብም ደግሞ እናንተም ስላላችሁ፣ እናንተም እኛን ስለምትከታተሉ፣ ስለምትወዱንም ለምትጠሉንም ለሁለታችሁም ስላላችሁ እናንተም ግዴታ ማሳወቅ አለብኝ ብዬ ስላሰብኩ ነው። ስለ እሱ ህይወት እንዴት እንደሚቀጥል፣ ምን እንደሚያደርግ ወይም ደግሞ በምን አይነት ሁኔታ ከዚህ በኋላ እሱ እንደምታዩት እኔ ምንም አውቀው ነገር የለም። ቻው። በዚህ አጋጣሚ ቪዲዮንም ያየዋል ብዬ አስባለሁ። ምክንያቱም ይህንን ዩቲዩብ ያውቀዋል። ሁሉም ጥሩ ነገር መልካሙ ነገር እመኝለታለሁ። እሱ መጥፎ ነበር፣ እንደዚህ አርግቶኛል፣ እንደዚህ አርግቷል፣ እንደዚህ አርግቷል ብዬ ማለት ማውራትም አልፈልግም። ግን ያው የነበረን time በጣም ደስ ይል ነበረ። በጣም ደስ የሚል የፍቅር ጊዜ ነው ያሳለፍነው። አንድ አመት፣ ይቅርታ፣ 1 አመት ከ6 ወራችን፣ አሁን ከ4 ወር፣ ከ4 ከ5 ወር ይሆነናል። ቀለበት አርግተን ነበረ። ግን ሁሉ ነገር ይፈጠራል። ያ ብቻ የነበረን ጊዜ ለእኔም በህይወቴ ኖሬበትም አልፌበትም የማላውቀው ጊዜ ነበረ። በጣም የምወደውም ልረሳው የሚከብድ፣ ለመርሳት የሚከብድ፣ ግን አንዳንዴ ምን ይባላል መሰላችሁ፣ ፍቅር ተዳፍኖ ይቀራል እንጂ መቼም አይረሳም ይባላል። እና አንዳንዴ ፍቅርን ዳፍናችሁት ወይም ደፍናችሁት ለማቆየት ወይም ለመኖር ትሞክራላችሁ እንጂ ፍቅር መቼም አይረሳም የሚል አባባል አለ። እና በጣም ይቅርታ፣ በጣም emotional ስለሆንኩ ነው። በዚህም አጋጣሚ emotional ብሆን አይፈረድብኝም፣ ምክንያቱም ያለሁበት situation ነው። ያ ሌላ በተመቸኝ ወይ ደግሞ ባለኝ አጋጣሚዎች በጠቅላላ ላላችሁ ጥያቄ በእርግጥ ብዙ ነገር ማለት አልችልም። ምክንያቱም ብዙ ነገር መጠየቅ ማለት ጥያቄ መጠየቅ እንደምትፈልጉ already አይኔ ላይ ስለሚመጣ ማለት ነው። እና አንድ ሰው ደግሞ already ጥሩ ሁኔታ ላይ ካልሆነ እያንዳንዱ ሰው ያለው ጥያቄ ላይ ደግሞ ለመመለስ ደግሞ በጣም ነው የሚከብደው ለዛ ሰው ማለት ነው። እና I hope እናንተም ያለሁበትን situation ተረድታችሁ ወይ ደግሞ ያለሁበትን ሁኔታ ተገንዝባችሁ ብዙ ነገር በውስጥ መስመርም ሊሆን ይችላል፣ በኢንስታግራም ሊሆን ይችላል፣ በዩቲዩብ comment ሊሆን ይችላል እንደማትጠይቁኝ ተስፋ አደርጋለሁ። ማለት በቃ ምኞቴ እንደዛ ነው። ምክንያቱም ቢያንስ ከዚህ situation ወጥቼ እንኳን ራሴን አረጋግቼ ወይ ደግሞ ነገሮቹ ትንሽ ተረጋግተው ለትንሽም ጥያቄ ቢሆን ራሴን ready ለማድረግ የምሞክር ይመስለኛል፣ የምችል ይመስለኛል። ግን በአሁኑ ሰዓት ምንም አይነት ጥያቄ መመለስ አልችልም። ምንም አይነት ነገሮችን detail ውስጥ ገብቼ ለእናንተ መናገር አልችልም። ማን እዚህ ጋር እንደ ጥፋተኛ እንደሆነ፣ በምን እንደተለያየን፣ እንዴት እንደዚህ ነገር ሊመጣ እንደቻለ፣ ሊፈጠር እንደቻለ ወይም ደግሞ ያ በአጠቃላይ እንዴት ከዚህ በኋላ ነገሮች እንዴት ሊሄዱ እንደሆነ ምናምን ብዙ ነገር ማውራት በአሁን ባለሁበት ሁኔታ አልችልም። ማውራት ማለት መናገሬ ወይም ደግሞ ለእናንተ ለምትጠይቁት ጥያቄ ግን መመለሴ አይቀርም ብዬ አስባለሁ። በአጠቃላይ ያለሁበትን situation እንደምትረዱኝ ተስፋ አደርጋለሁ። አንዳንዴ እንደዚህ አይነት ነገሮች ሲፈጠሩ ራስን ከዛ ነገር ለማራቅ ወይም ደግሞ ራስን ከዛ ነገር ላይ over ለመሆን ማለት ከዛ ነገር ላይ ወጥታችሁ ራሳችሁን ለማግኘት የምታደርጉት ነገር ሊኖር ይችላል። እና ለምሳሌ በኢንስታግራማችን በሳምሪ ፋኒ በሚለው ኢንስታግራማችን ላይ እኔና እሱ ብዙ ነገሮች አሉን። ዩቲዩብ ላይ already ብዙ ቪዲዮዎች አሉን። ግን ይመስለኛል እኔ የኢንስታግራም ፎቶዎች እንዳለ ማለት እኔ እና እሱ የነበረን memory ዎችን already እኔ እና እሱ ከዚህ በኋላ ያው አንድ ላይ ስለማንሆንም አንድ ላይም ስለማንቀጥልም memory ማጥፋት እፈልጋለሁ ማለት ነው። Memory ውን ላጠፋ እችላለሁ። እንዳትደነግጡ ነው። ወይ ደግሞ ይሄ የእነሱ ኢንስታግራም አይደለም እንዴ ብላችሁ ባዶ ነው ስታዩት ኢንስታግራሙን ምናልባት እንዳትደነግጡ በሚለው ነው። ያው መጥፋት አይቀርም። እኔና እሱ ያልነበረንን ፎቶ life ትጀምራላችሁ፣ ትቀጥላላችሁ ወይ ታቋርጣላችሁ። ከዛ ላይ ደግሞ I don't know ወይ ከሌላ ሰው ጋር life ልትቀጥሉ ትችላላችሁ። ይህ ማንኛውም life ውስጥ የሚፈጠረው life ነው እና ኢንስታግራም ላይ ያሉ ፎቶች እንደማጠፋው እርግጠኛ ነኝ። እሱን ማግኘት ከፈለጋችሁ በራሱ ኢንስታግራም እንዳለው ታውቃላችሁ። በራሱ ኢንስታግራም ማግኘት ትችላላችሁ። ኢንስታግራሙን ታውቁታላችሁ ብዬ አስባለሁ። የፋኒ ሀበሻ ቦይ ይባላል። እሱም የራሱ ኢንስታግራም አለው። እኔና እሱ ብዛት የምንጠቀመው በሳምሪ ፋኒ ኢንስታግራም በሚለው ነበረ። አሁን ግን ያው ስለማይጠቅም ሁለታችንም አብረን መጠቀም ስለሌለብን እሱም already የራሱ ስላለው ፋኒ ሀበሻ ቦይ በሚለው ኢንስታግራም ላይ እሱ ማግኘት ትችላላችሁ፣ ማግኘት ለምትፈልጉ ማለት ነው። እኔን ያው በዛኛው ኢንስታግራም በእኔና በሱ በነበረው ኢንስታግራም የራሴ ወደ ራሴ ስለማደርገው በእሱ ኢንስታግራም እኔ ማግኘት ትችላላችሁ፣ ሳምሪ ፋኒ በሚለው ማለት ነው። የራሴን ነገሮች ል post እችላለሁ፣ ግን እኔና እሱ የነበሩንን ነገሮች ግን already ስለማጠፋው ያ በእሱ እኔን ማግኘት ትችላላችሁ ማለት ነው። ስለ ዩቲዩብ የማውቀው ነገር የለም፣ ምክንያቱም ዩቲዩብ በጣም ይከብዳል፣ ሁሉ ነገር ያውቀዋል። Like email፣ phone number የሁለታችንም ለዩቲዩብ ሰጥተነዋል። የእሱ ምናልባት ከጠፋ ወደ እኔ እዚህ ጋር ዩቲዩብን ነገር ቢፈጠር ወደ እኔ ማግኘት እንድችል ወይ ደግሞ የኔ ነገር ቢሆን እሱ እዚህ ጋር ማግኘት እንድችል፣ ስለዚህ ዩቲዩብ ይከብዳል። እሱን ገና ማለት ገና እንትን አላልንም፣ አልተወሳሰንም። ማን መጠቀም እንደሚፈልግ በዚህ ዩቲዩብ ማን መቀጠል እንደሚፈልግ ወይ እንደማይፈልግ ወይ ማን በራሱ በሌላ ዩቲዩብ ቻናል መምጣት እንደሚፈልግ እንደማይፈልግ ማለት ነው። በአጠቃላይ ያ ይህንን ልላችሁ ነው የምፈልገው። በጣም አሞኛል እና በጣም ነው የማመሰግነው ስለተከታተላችሁኝ። እንጂ የመጨረሻ ቪዲዮ ይሁን የማውቀው ነገር የለም። ቻው፣ ሁላችሁም መልካም ህይወት እንዲኖራችሁ እመኛለሁ። መልካም ፍቅር ያላችሁ መልካም የፍቅር ዘመን እንዲኖርላችሁ እመኛለሁ። ለዘላለም እንዲያደርግላችሁ እመኛለሁ። ኢትዮጵያ ለዘላለም ትኑር እያልኩ ሰናበታችኋለሁ። በጣም ነው የምወዳችሁ፣ በጣም አመሰግነው እስከዛሬ ለነበረን ቆይታ በጠቅላላ በጣም ነው የማመሰግነው። እኔ በበኩሌ ያ የምትወዱኝ የምትወዱንም ለምትጠሉንም ሁሉ በጣም ነው አመሰግነው።
መልካም ሁሉ እመኝላችኋለሁ። ወዳችኋለሁ። ሰላም ዋሉ ወይም ሰላም አምሹ።